የተወደዳችሁ ተመልካቾቻችን ሰላማችሁ በጌታ ይብዛ። ይህ ሳምንታዊ ቤተሰባችን የተሰኘ ፕሮግራም ነው። ይህ ፕሮግራም በትዳርና በቤተሰብ ዙሪያ የሚያተኩር ፕሮግራም ነው። በዛሬው ዝግጅታችን ጋብቻ ውል ነው ወይስ ኪዳን በሚል ሀሳብ ላይ የእግዚአብሔርን ቃል መሰረት በማድረግ እንወያያለን። እስከ ዝግጅታችን ፍጻሜ ድረስ አብራችሁን እንድትቆዩ በጌታ ፍቅር እንጋብዛችኋለን። ዛሬ ከእናንተ ጋር ልካፈል የፈለግኩት እግዚአብሔር ኪዳንን የሚጠብቅ እና ኪዳንንና ለኪዳን የሚገዙትንም የሚያከብር መሆኑን ነው። በተለይ በትዳር ውስጥ ይህ ትልቅ ስፍራ አለው። ምክንያቱም በእግዚአብሔር ቃል ላይ እግዚአብሔር በአንተና በልጅነት ሚስት መካከል ምስክር ስለሆነ ነው ብሎ በሚልክያስ ምዕራፍ 2 ቁጥር 14 ላይ ስለሚገልጽ ነው። ጋብቻ ከአዳምና ሔዋን ውድቀት በፊት በእግዚአብሔር የተፈጠረ የማይተካና የሰው ልጅ ማህበረሰብ አንኳር ተቋም ነው። ጥልቅ መንፈሳዊ እውነትን የሚያስተላልፍ፣ እግዚአብሔር ከሕዝቡ ጋር ስላለው ግንኙነት ለሰው ልጆች የሚናገር፣ በክርስቶስና በቤተ ክርስቲያን መካከል ያለውን ጋብቻ የሚያመለክት ነው። በውስጡም አንድ ወንድና አንዲት ሴት አንድነታቸውን እንዲጠብቁና በሁሉም አስፈላጊ ጉዳዮች ላይ በነፃነትና በይፋ ወደ ቃል ኪዳን ሊገቡ የሚችሉበት ኅብረት ነው። ብዙውን ጊዜ በዓለማዊ ስርዓት ቃል ኪዳንና ውል በተለዋዋጭነት ጥቅም ላይ ይውላሉ። ይሁን እንጂ በጋብቻ አውድ ሁለቱም ብያኔዎች ስንቃኝ ሰፊ ልዩነት ስላለ በአንድ ሚዛን አስቀምጠን ልንመዝናቸው አይገባም። ይህንን በዝርዝር ስንመለከተው ጋብቻ በውል አንጻር ስንመለከተው፣ እንደ ውል ስንመለከተው ምን ይመስላል? ውል ዘመኑ የወለደው የሕግ ግንባታ ነው። ለምሳሌ አንድን ነገር ለማድረግ ወይም ላለማድረግ በሕጋዊ መንገድ የሚፈጸም ስምምነት ነው። ይህ አመለካከት ዛሬ በምድር ላይ በዓለማውያን ዘንድ እጅግ ታዋቂና ተወዳጅ ስርዓት ሆኗል። ይህ አካሄድ ግን እጅጉን ከእግዚአብሔር ሐሳብና ፈቃድ ጋር ፈጽሞ ተቃራኒና እጅጉን የራቀ ነው። ይህን አካሄድ የሚያራምዱ ሰዎች ጋብቻን በሁለት ግለሰቦች በፈቃድ የተቋቋመ፣ እነርሱ በራሳቸው ብቃትና አቅም ሊጠብቁት የሚችሉት፣ በውሉ መሰረት መኖር ካቃታቸው ደግሞ በቀላሉ ሊያፈርሱት የሚችሉት አድርገው ይመለከቱታል። ጋሪ ቻፕማን የተባለው ሰው የውል ጋብቻ ባህሪያትን ሲዘረዝር እንዲህ አለ። የውል ጋብቻ አለ፣ የውል ጋብቻ በተለምዶ በጊዜና በሁኔታ የተገደበ ነው። እስከዚህ ጊዜ ድረስ፣ እስከዚህ ጊዜ ድረስ ብሎ ተቆርጦ የተቀመጠ ነው። እስከዚህ ጊዜ ድረስ በሰላም ከኖርን፣ እስከዚህ ድረስ እንደው ከተመቻቸን እንቀጥላለን ነው። ካልተመቻቸንና ግን ሰላም አብረን መኖር ካልቻልን በቃ እናፈርሰዋለን የሚል አይነት ብዙውን ጊዜ ከድርጊቶችና ከክንዋኔዎች ጋር የተቆራኘ ነው። ደግሞ ይህ የውል ጋብቻ እንዲህ ብታደርግልኝ አደርግልሃለሁ፣ እንዲህ ባታደርግልኝ አላደርግልህም አይነት። ሌላው ይህ የውል ጋብቻ ዘለቄታ እንዲኖረው ከተፈለገ በሌላኛው አጋር የውል ግዴታዎች አፈጻጸም ላይ የተመሰረተ ነው። ስለዚህ ሁለቱ ተጋቢዎች ግዴታቸውን ብቻ ከፈጸሙ ለዘለቄታ አብረው እንደሚኖሩ ዋስትናቸው እነሱ በሚሰሩት performance ነው። ስለዚህ ይህ የውል ጋብቻ እድሜው በእነሱ ችሎታና ብቃት ላይ ብቻ የተመሰረተ ነው። አለበለዚያ ዘላቂ አይደለም። በውል ላይ ብቻ የተመሰረተው ጋብቻ በሰዎች ኃጢአት ላለመስራት ባላቸው ችሎታ ላይ የተመሰረተ ነው። የማያጠፉ ከሆነ፣ ውል የማይሰብሩ ከሆነ፣ የማይጎዱ ከሆነ፣ ግዴታቸውን በሚገባ የሚወጡ ከሆነ ነው ውለታውን መጠበቅ የሚችሉት፣ ጋብቻቸውን ማቆየት የሚችሉት። ሰዎች በራሳቸው ችሎታ አቅምና ብቃት ውሉን መጠበቅ እችላለሁ ብለው የሚገቡበት ኃላፊነት ነው። በዚህ መልክ የገቡበት ግዴታ አንደኛው የትዳር ጓደኛው በደል በመበደል የውሉን አንቀጽ ቢሽር ሌላኛው ወገን ከገባበት ግዴታና ውል ነፃ ሆኖ ትዳሩን ማፍረስ ይችላል። ምክንያቱም ውል ነው። ምክንያቱም እንደዚህ ብታደርግ እንደዚህ ይደረግልሃል፣ እንደዚህ ባታደርግ ይህ አይደረግልህም ተብሎ የተገባበት ውል ስለሆነ። የእግዚአብሔር ቃል ግን በሮሜ 3:23 ላይ ሁሉ ኃጢአትን ሰርተዋልና የእግዚአብሔርም ክብር ጎሏቸዋል ብለው የተጻፈውን እውነት የሰውን አቅም እና ብቃት ተበይኖ ተቀምጦ ሳለ ይህንን ያላማከለ፣ ይህንን ግንዛቤ ውስጥ ያላስገባ ነው የውል ጋብቻ። ሁለተኛው ጋብቻ እንደ ቃል ኪዳን ስንመለከተው እንዴት ነው? ምን ይመስላል? ቃል ኪዳን በሁለት ወገኖች መካከል አንድን ነገር ለማድረግ ወይም ላለማድረግ የሚገቡት ጥንታዊና መለኮታዊ የሞራልና የሕግ ግንባታ ነው። ይህ አመለካከት ጋብቻ በወንድና በሴት መካከል ያለው የተቀደሰ ትስስር በእግዚአብሔር ፊት የተቋቋመና በይፋ በኪዳን የጸና መኝታውም ቅዱስ ሆኖ የሚፈጸም መሆኑን በጥብቅ ያሰምርበታል። ይህ የኪዳን ጋብቻ። ስለዚህም ይህ አይነቱ ጋብቻ በሁለት ግለሰቦች መካከል ካለው የሁለትዮሽ ስምምነት በላይ ነው። ከዚህ በላይ ጋብቻ በባልና ሚስት መካከል እንዲሁም በጥንዶችና በእግዚአብሔር መካከል ያለውን የተቀደሰ ትስስር የሚያመለክት ነው። ምክንያቱም በእግዚአብሔር ቃል የጋብቻ ብያኔ ወይንም ፍቺ ስለዚህ ሰው አባትና እናቱን ይተዋል፣ ከሚስቱም ጋር ይተባበራል፣ አንድ ስጋ ይሆናሉ ይላል ዘፍጥረት 2:24። ጆን ስቶት የተባሉ ታዋቂ የሥነ መለኮት ሊቅ ጋብቻን አስመልክቶ አስገራሚ ገለጻ ሰጥተው ነበረ። እንዲህ አሉ። ጋብቻ በአንድ ወንድና በአንዲት ሴት መካከል የሚደረግ ልዩ የተቃራኒ ጾታ ቃል ኪዳን ነው። ይህም የቃል ኪዳን ሰነድ በእግዚአብሔር ተዘጋጅቶ በእርሱ ማህተም የታተመ አስቀድሞ ወላጆችን በአደባባይ በመተው በተቀደሰ መኝታ የተፈጸመ እስከ ዕድሜ ልክ ድረስ የሚሰጥ ቃል ኪዳን ነው። ይህም እርስ በርስ ለመደጋገፍ የሚያስችል ሽርክናና በልጆች ስጦታ ዘውድ የሚደምቅ ነው ይላሉ። በጣም አስገራሚና አስደሳች ገለጻ። በመጽሐፍ ቅዱስ ውስጥ ያለውን ቃል ኪዳን የሚለውን ቃል ሁሉንም ፍቾች ለጊዜው አንመለከትም። ነገር ግን እጅግ በጣም በተመጠነ ሁኔታ በጋብቻ አውድ ብቻ ተቀንብበን ስንመለከት ይህ ቃል በሁለቱም የቃል ኪዳን ወገኖች የተፈጸሙትን ተስፋዎች ወይም ግዴታዎች የሚያረጋግጥ ጥብቅ ቁርጠኝነትና ሐሳብ እንደሆነ ልናሰምርበት ይገባል። ይህ የኪዳን ጋብቻ በውል ላይ ብቻ እንደተመሰረተ ጋብቻ ቃል ኪዳን ከተጋቡት መካከል አንዱ ኪዳኑን ለመጠበቅ እንኳን ቢያቅተው የተጎዳው ወገን ተጣድፎ እንደ ውል ጋብቻ እርምጃ እንዲወስድ የሚያደፋፍር ደካማ ቁርኝት ስላልሆነ በኪዳኑ የታመነው ወገን የተገባው ኪዳን እንዳይፈርስ ለማድረግ የሚያስችል ስምምነት ውስጥ በውስጡ ይዘዋል። ይህ አይነቱ ቃል ኪዳን እግዚአብሔር አምላክ ከእስራኤል ጋር ገብቶት የነበረውን ቃል ኪዳን ያስታውሰናል። እስራኤላውያን እግዚአብሔር በአባቶቻቸውና በተለያየ ጊዜ ከእነርሱ ጋር የገባውን የቃል ኪዳን መስፈርት መጠበቅ አቅቷቸው በተደጋጋሚ ሲያፈርሱ ይስተዋላል። ሆኖም እግዚአብሔር በኪዳኑ ለዘላለም ታማኝ ስለሆነ እነርሱ መክፈል ያለባቸውን ዋጋ እንዲከፍሉ አድርጎ እንደገና ኪዳኑን በማደስ ቀጥሏል። የቃል ኪዳን ቁም ነገሩ እዚህ ላይ ነው። በተለይ በኤፌሶን ምዕራፍ 5 ከቁጥር 21 እስከ 33 እንደተጠቀሰው ጋብቻ በቤተ ክርስቲያንና በክርስቶስ መካከል ያለውን የኪዳን ትስስር ያሳየናል። እርግጥ ነው ቤተ ክርስቲያን ብዙ ጊዜ ኪዳኗን ለመጠበቅ የምትፍገመገም ብትሆንም ክርስቶስ ግን በበኩሉ ለኪዳኑ ታማኝ እንደሆነ አንጠራጠርም። ምክንያቱም ኪዳኑን ለመጠበቅ ቤተ ክርስቲያንን ወዶ እስከ ሞት ድረስ ታምኖላታል። የኪዳን ምስጢሩ እንግዲህ ይህ ነው። ያለባትን ነውርና የፊት መጨማደድ አጥቦና አንጽቶ አጽድቶ እንደገና ለራሱ የክብር ሙሽራ ያደርጋታል እንጂ ኤጭ ታስጠላለች ብሎ አይተዋትም። ኪዳን እርቀቱ ይህን ያህል ነው። በተለይ የትዳርን በተመለከተ አምስት የትዳር መሰረታዊያንን በኪዳን ውስጥ መጠበቅ ያለብንን መሰረቶች እንመለከታለን። ጋብቻ በእግዚአብሔር ፊት የተቋቋመና በይፋ የተገነባ እንደ ቅዱስ ማሰሪያ ተብሎ የሚገልጽ ቃል ኪዳን እንደመሆኑ መጠን እያንዳንዱ ክርስቲያን ባልና ሚስት አምስት አበይት ቁም ነገሮችን በሕሊናቸው እንዲያስቡ ይገባል። አንደኛ፣ የጋብቻ ዘላቂነትን ወይም የዕድሜ ልክ ኪዳንነትን መርሳት የለባቸውም። ጋብቻ በእግዚአብሔር አምላክ የተቋቋመው ዘላቂ እንዲሆን ታስቦን እንጂ ጊዜያዊ አይደለም። ትዳር በቅንነት መፈጸም ያለበት ከባድ ቃል ኪዳን ነው። ይህ ኪዳን ለትዳር ጓደኛ ብቻ የተገባ ሳይሆን ለእግዚአብሔርም የተገባ ቃል ኪዳን መሆኑን መዘንጋት አይገባም። እግዚአብሔር ሶስተኛ ቃል ኪዳን አድራጊ ነው። ስለዚህ በዚህ ኪዳን ስር ያለ ጋብቻ ለፍቺ ቦታ አይኖረውም። ሁለተኛ፣ የጋብቻን ቅዱስነት መርሳት አይገባም። ጋብቻ በሁለት ፈቃደኛ ግለሰቦች መካከል የሚደረግ የሰዎች ስምምነት ብቻ አይደለም። ጋብቻ በእግዚአብሔር ፊትና ከእግዚአብሔር በታች የሚፈጸም ውህደት ነው። በእግዚአብሔር እይታ ስር የሚፈጸም ውህደት ነው። በእግዚአብሔር ምስክርነት ስር የሚፈጸም ውህደት ነው። ይህንን ምንም ጊዜ መርሳት አያስፈልግም።
ሶስተኛ፣ የጋብቻ ግንኙነት ወንድና ሴትን በአንድ ስጋ ሆኖ ከሚፈጥሩት ትስስር ሁሉ የላቀ ነው። አንድ ስጋ መሆን ማለት የግብረ ስጋ ግንኙነትን የሚያመለክት ቢሆንም ጽንሰ ሐሳቡ በልቡ ውስጥ በሁለት ቀደምት ግንኙነት በሌላቸው ሰዎች መካከል የቅርብ ዝምድና መመስረትን ይገልጻል። አራተኛ፣ የጋብቻ አብሮነት ራስን ለሌላው ሰው በፈቃደኝነት የመስጠት ግንኙነት ነው። Commitment፣ ራስን መስጠት። ባለትዳሮች በዋነኛነት ስለ ሌላው ሰው ደህንነት መጨነቅና አንዳቸው ለሌላው በጽኑ ፍቅርና ታማኝነት መተሳሰር አለባቸው። ይህ በኃጢአት ጉዳይ ላይ ይቅርታንና ግንኙነትን ወደ ነበረበት መመለስን ያካትታል። በትዳር ውስጥ ይቅርታ ማድረግ አስፈላጊ ነው። ይቅርታ የሚመነጨውም ከዚህ ስር የሰደደ ምስጢር ነው። አምስተኛ፣ ጋብቻ ከሶስተኛ ወገን ጣልቃ ገብነት ነፃና አይተኬ መሆን አለበት። ይህ ማለት ማንኛውም ሰብአዊ ግንኙነት በባልና ሚስት መካከል ባለው የጋብቻ ቃል ኪዳን ጣልቃ መግባት የለበትም ማለት ነው። እስቲ በእግዚአብሔር ቃል ውስጥ ሁለት ታላላቅ ኪዳኖችን እንመልከት። የመጀመሪያው የአብርሃም ኪዳን ነው። ኦሪት ዘፍጥረት ምዕራፍ 15 ቁጥር 9 ላይ ምን ይላል? እርሱም የ3 ዓመት ጊደር፣ የ3 ዓመት ፍየልም፣ የ3 ዓመት በግም፣ ዋኖስም እርግብን ያዝልኝ አለው። እግዚአብሔር አብርሃም መሰብሰብ ያለበትን እንስሳት ለአብርሃም መግለጽ እንደጀመረ አብርሃም የሚሆነውን አወቀ። በመካከለኛው ምስራቅ ባህል መሰረት የሚደረጉ የኪዳን ስርዓቶች መካከል ሁለት ወዳጆች የሚያደርጉት የኪዳን ስርዓት የሚፈጸመው ከዚህ በሚከተለው መሰረት ነው። ጥቂት ልበላችሁ። እነዚህ ሁለት ወገኖች፣ አንደኛ፣ ሁለት ኪዳን የሚገቡ ወገኖች እንስሳት ታርደው ስጋቸው ለሁለት ለሁለት ተከፍሎ ሁለቱ ወገኖች በእንስሳቱ ደምና ሬሳ መካከል እንዲራመዱ ይደረጋል። ይህ ማለት መካካድ መኖር የለበትም ማለት ነው። ብክድ እንደዚህ እንስሳ ደሜ ይፍሰስ፣ ሬሳዬም እንደዚህ ይውደቅ ብሎ መማል ነው። ሁለተኛ፣ ሁለቱ ኪዳን የሚገቡ ወገኖች የጦር መሳሪያቸውን ይለዋወጣሉ። ይህም ማለት ያንተ ጠላት ጠላቴ ነው፣ አንተ ብትጎዳ ካንተ ጎን እቆማለሁ፣ እኔ ብጎዳ ከኔ ጎን ትቆማለህ፣ ትዋጋልኛለህ ማለት ነው። ሶስተኛ፣ የገንዘብ ኮረጃቸውን ወይንም በዚህ ዘመን አባባል የገንዘብ ቦርሳቸውን ይለዋወጣሉ። ይህ ማለት ነው ሀብትህ ሀብቴ ነው፣ ገንዘብህ ገንዘቤ ነው፣ በችግርህ ጊዜ ደርሳለሁ፣ በችግሬ ጊዜ ትደርስልኛለህ ማለት ነው። እግዚአብሔር አብርሃምን ልክ በመካከለኛው ምስራቅ የኪዳን ስርዓት መሰረት ስርዓቱን ሊፈጽምለት መስዋዕት የሚሆኑ እንስሳትን እንዲያዘጋጅ አዘዘውና እንስሶቹ ታርደው ስጋቸው ለሁለት ተከፍሎ ተዘጋጁ። ልክ በሰውኛ ስርዓት እንደሚፈጸመው አብርሃምና እግዚአብሔር አምላክ ሁለቱም በእኩያነት በእንስሶቹ ስጋ መካከል አላለፉም። ከዛ ይልቅ አብርሃም ከባድ እንቅልፍ ወድቆበት ተኝቶ ሳለ እግዚአብሔር ብቻውን በእሳትና በጭስ ተመስሎ በተከፈለው ስጋ መካከል አለፈ። ምክንያቱም አብርሃም ሰው ነውና ኪዳንን እስከ መጨረሻ ለመጠበቅ አቅም እንደሌለው ያውቃልና ለዘላለም ታማኝ የሆነው እግዚአብሔር ብቻውን ኃላፊነት ወስዶ አብርሃምን ወክሎ ኪዳን ገባለት። ከዛን ጊዜ ጀምሮ እግዚአብሔር ኪዳኑን እንደጠበቀ ነው። እግዚአብሔር የተመሰገነ ይሁን። ሌላው ኪዳን የአዳም ኪዳን ነው። እግዚአብሔር አምላክም ሰውን እንዲህ ብሎ አዘዘው፣ ከገነት ዛፍ ሁሉ ትበላለህ፣ ነገር ግን መልካምንና ክፉን ከሚያስታውቀው ዛፍ አትብላ፣ ከእርሱ በበላ ቀን ሞትን ትሞታለህና። ዘፍጥረት 2 ከ16 እስከ 17። የሰው ልጅ በኤደን ገነት በምቾትና በድሎት እየኖረ በዙሪያው የሚገኙትን ሁሉ እንዲገዛና እንዲጠቀምበት ተፈቅዶለት ሳለ እግዚአብሔር ያዘዘውን ትእዛዝ ጥሶ አትብላ የተባለውን ፍሬ በልቶ እግዚአብሔር ያዘዘውን ትእዛዝ ለመጠበቅ ስላልቻለ ኪዳኑን አፈረሰ። ስለዚህ ይህ የኪዳን መፍረስ ያስከተለው ቅጣት ነበረ። በቀላሉ ልክ እንደ ውል ማካካሻ በመስጠት የሚጠናቀቅ አልነበረም። ይህ ቅጣት ኪዳን ማፍረስ ብልግና ነው። ኪዳን ማፍረስ እምነትን መክዳት ነው። ስለዚህ አዳምና ሔዋን በእርግማን ቀንበር ስር ወደቁ። ከእግዚአብሔር ጋር የገቡትን ኪዳን አፍርሰዋልና ጸጋቸው ተገፈፈ። ይህን ኪዳን ለማደስና ከእግዚአብሔር ጋር እንደገና እርቅ ለመፍጠር የሰው ልጅ ብዙ መንገዶችን ተጠቀመ። መልካም ስራን በመስራት፣ ደግ በመሆን፣ ድሆችን በመመጽወት፣ በተቻለ መጠን መልካም ሆኖ በመገኘት እንደዚሁም በመጾም በመጸለይ እስከ መጨረሻ ድረስ ለፋ። ቢሆንም እነዛ ሁሉ ወደ እግዚአብሔር አላስጠጉትም፣ እንደዚሁም ደግሞ ኪዳኑን አላደሱለትም። ስለዚህ ምክንያቱም ሁሉ ኃጢአትን ሰርተዋል የእግዚአብሔርም ክብር ጎላቸዋል ተብሏልና። በመጨረሻ መፍትሄውን የሰጠው ኪዳኑ ፈርሶበት የተጎዳው ነገር ግን ታማኝና አፍቃሪ የሆነው እግዚአብሔር አምላክ ነበር። የሰውን ልጅ ወደ ቀድሞ ክብሩ ለመመለስና ኪዳኑን ለማደስ አንድ መንገድ አዘጋጀ። ይህም የተዘጋጀው መንገድ የሰው ልጅ ላፈረሰው ኪዳን ቅጣት ይሆን ዘንድ የተወሰነውን የዘላለም ሞት አንድያ ልጁ ኢየሱስ ክርስቶስ መድኃኔዓለም ወደ ምድር ወርዶ እንዲከፍልና የሰው ልጅ እንዲድን እንደዚሁም ደግሞ ወደ ቀድሞ ክብሩ እንዲመለስ ወሰነ። በዚህ መሰረት በዮሐንስ ወንጌል 3:16 ላይ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለምን እንዲሁ ወዷልና ብሎ በተጻፈው መሰረት እግዚአብሔር በዚህ ቃል መሰረት ዓለምን አዳነ፣ ኪዳኑንም አደሰ። ወገኖቼ የዚህ ዕድል ተጠቃሚ ሆናችኋል። ከእግዚአብሔር ጋር ያላችሁን ኪዳን አድሳችሁ ድነታችሁን ለመፈጸም ዛሬ ዕድል ተሰጥቷችኋል። ምክንያቱም የእግዚአብሔር ቃል ዓለም በልጁ እንዲድን ነው እንጂ በዓለም እንዲፈርድ እግዚአብሔር ወደዚህ ዓለም አላከውምና ስለሚል፣ በተጨማሪም በእርሱ በሚያምን አይፈረድበትም፣ በማያምን ግን በአንዱ በእግዚአብሔር ልጅ ስም ስላላመነ አሁን ተፈርዶበታል ብሎ አጠንክሮ ስለሚገልጽ ወገኖቼ በጌታ በኢየሱስ ክርስቶስ በማመን ራሳችሁንም አድኑ፣ እንደዚሁም ደግሞ ኪዳናችሁን በመጠበቅ ትዳራችሁን አድኑ። እግዚአብሔር ቃሉን ይባርክ። ተባረኩ።